የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ የስራ ኃላፊዎችና አባላት በአማራና አፋር ክልል በጦርነት ምክንያት ለተፈናቀሉ ዜጎች የሚውል ድጋፍ አድርገዋል። የምግብ፣ የቤት፣ የንጽህና መጠበቂያ፣ የትምህርት፣ የሕክምና ቁሳቁስና አልባሳትን በችግር ውስጥ ላሉ ወገኖች በማሰባሰብ ድጋፍ ማድረጉን የወጣቶች ሊግ አስታውቋል። የሊጉ አባላት ያደረጉት ድጋፍ የሚያጋጥሙ ችግሮችን በጋራ ማለፍ እንደሚቻል ማሳያ መሆኑን በድጋፉ ሽኝት መርሃ ግብር ላይ የታደሙት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
ይሄ ድጋፍ ቀላል ድጋፍ አይደለም። ድጋፉ ከቁሳዊ ግምት ያለፈ ትልቅ መልእክትና ትርጉም ያለው ነው። ለወገኖቻችን መድረስ አለብን ብላችሁ ወጣቶች ያደረጋችሁት ድጋፍ ስለሆነ መልእክቱ እጅግ በጣም ታላቅ ነው። ስለዚህ የሚገጥሙን ፈተናዎች በሙሉ ሁሉም የህብረተሰብ ክፍል ተረባርቦ የሚወጣው መሆኑንም ጭምር የሚያመለክት ነው።
ለተፈናቀሉ ዜጎች የተደረገው ድጋፍ ሀገሪቱ የሚገጥማትን ችግር ለመሻገር የወጣቱን ዝግጁነት ጭምር ያሳየ ነው ብለዋል አቶ መለስ አለሙም።
ዛሬም እያጋጠሙን ያሉ በርካታ ፈተናዎች አሉ። እነዚህን ፈተናዎች ለመሻገር አሁንም ከወጣቱ ብዙ ይጠበቃል። ከዚህም አንጻር ወጣቱ ማናቸውንም ፈተናዎች ከመንግስትና ከህዝብ ጋር ሆኖ ለመወጣት ያለውን ፍላጎት፣ ያለውን ተነሳሽነት፣ ዝግጁነት፣ ቁርጠኝነት የሚያሳይ ተግባር በመሆኑ በዚህ ተግባራችሁ በጣም ኮርተንባችኋል እና ላስተላለፋችሁም ታላቅ መልእክት እንግዲህ ጠቅላይ ሚኒስትር አብይ አህመድ እንደሚሉት ኢትዮጵያ ታመሰግናለች እና ኢትዮጵያ ታመሰግናችኋለች ማለት ነው።
በአማራና አፋር ክልሎች ለተፈናቀሉ ዜጎች የተደረገው የቁሳቁስ ድጋፍ 18 ሚሊዮን የሚጠጋ ብር ግምት ያለው መሆኑን የአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ ፕሬዚደንት ወጣት መለስ አባተ ተናግሯል።
በሽብር ቡድኑ ወረራ ምክንያት ለተፈናቀሉ ዜጎች ቁሳዊ ኪሳራና ሰብአዊ ኪሳራ እንደደረሰባቸው ይታወቃል። በተለይ በአማራና በአፋር ክልል የሚገኝ የህብረተሰብ ክፍል ማለት ነው። ያንን የህብረተሰብ ክፍል ለመደገፍ በአዲስ አበባ ብልጽግና ፓርቲ ወጣቶች ሊግ አባላትና አመራሮች ተሳትፎ የተለያዩ ሀብቶችን አሰባስበናል። ወደ 18 ሚሊዮን አካባቢ የሚገመት የቤት መስሪያ ቁሳቁሶች፣ የቤት መጠገኛ ቁሳቁሶች እና የተለያዩ ማቴሪያሎችን፣ የምግብ ነክ ማቴሪያሎችን በማሰባሰብ ዛሬ ሽኝት ለማድረግ ነው ማለት ነው ይህንን ፕሮግራም ያካሄድነው።
ድጋፉ ለተፈናቀሉ ዜጎች እንዲደርስ ወደ ክልሎች ተጓጉዟል።